በጣም አመሰግናለሁ ሻለቃ አበበ ሙላት፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ክፍል ኃላፊ። እንግዲህ ዛሬ ከትላንት ጀምሮ በእናንተ ቀጠና በጣም እልህ አስጨራሽ ውጊያ እየተካሄደ እንዳለ ሰምተናል። እስቲ የት ነው፣ እንዴት ነበረ ውጊያው? አጠቃላይ መረጃውን።
እሺ፣ አመሰግናለሁ መሳይ ለዚህ ቃለ መጠይቅ ስለጋበዝከኝ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ በተቋሙ ስም ላቅ ያለ ምስጋናዬን ማቅረብ እወዳለሁ። በመጀመሪያ ሲቀጥል እንግዲህ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ተቆጣጥሮ በሚያስተዳድራቸው አካባቢዎች ላይ በርካታ ተጋድሎችን ስናደርግ ቆይተናል። አሁንም በተመሳሳይ ስርዓቱ ከዚህ በፊት እንግዲህ የደግፉኝ የጨረባ ሰልፍ ለማድረግ ሞክሮ ያንን ሰልፍ እንደ ሸዋ ጠቅላይ ግዛት ማህበረሰቡ በመውጣት ፋኖን በመደገፍ በተቃራኒው የስርዓቱን ሴራ ማክሸፉ ይታወሳል። ያ ክስተት ወይም ያ ድርጊት ከተደረገ በኋላ በሸዋ ጠቅላይ ግዛት እኛ በምናስተዳድረው ቦታ ላይ ያለውን ማህበረሰባችንን በመድፍ መደብደቡን ተያይዞታል። እንግዲህ ከዛን ጊዜ ጀምሮ ማህበረሰቡን መሰረተ ልማት በማቋረጥ፣ እንግዲህ መብራት በማቋረጥ፣ ባንኮችን በመዝጋት፣ ማህበረሰቡን በመድፍ በዙ 23 በቢኤም በሞርተር በመደብደብ ተያይዞታል ማለት ነው። እንግዲህ ዛሬም እንግዲህ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ 7 ቀኑን ያስቆጠረ የሸዋ ጠቅላይ ግዛት እዝ ተጋድሎች ተደርገዋል። እንግዲህ ከሳምንት በላይ በሸዋ ወደ ራሳ ያለ የሌለ ኃይሉን እንግዲህ ለቃቅሞ ወደ ራሳ ለማስገባት ሞክሮ ነበረ። እንግዲህ እዚህ የምርኮኛው ብርሃኑ ጁላ ሰራዊት መውጫ ጠፍቶበት በራሳ ሸለቆዎች ላይ ሲገረፍ ከርሟል ማለት ነው። ይህን 7 ቀን እንግዲህ በረሃብና በውሃ ጥም ተዝለፈለፈው የወራሪውና የሴት ደፋሪው አብይ አህመድ ስልጣን አስጠባቂ ቅጥረኛ ሰራዊት እንግዲህ ወደ አልሞ ተኳሾቹ ቀዬ ዘሎ ገብቶ መውጫ ጠፍቶበት ከፍተኛ የሆነ የድረሱልኝ ጥሪ እያሰማ ያለበት ሁኔታ ነው ያለ። እንግዲህ በቁማቸው ድሽቃን እንደ ክላሽ የሚተኩሱት የአርበኛ መከታው ማሞ እንግዲህ በአርበኛ መከታው ማሞ የሚመራው የሸዋ ጠቅላይ ግዛት እዝ ተወርዋሪ አብሪ ኮከቦች ዛሬ እንግዲህ አድማሱ ባሰፋው አውደ ውጊያ በጣርማበር፣ ደብረሲና፣ ሾላ ሜዳ፣ አርማንያ ላይ ሞርተር የታገዘ ትልቅ ትንቅንቅ ሲደረግ ውሏል። እንግዲህ አምደ ጽዮን ኮር አርበኛ ስንታየሁ ማሞ ራምቦ ክፍለ ጦር ማንበግር ንጉስ ሻለቃ ከደብረ ሲና ከጣርማበርና ሾላ ሜዳ ጠላት ኃይል እንግዲህ እንዳይንቀሳቀስ ወደ ታች ወደ ሸዋሮቢትና ወደ ራሳ ላለው ኃይል ለተከበበው ኃይል ጭማሪ ለማድረግ ሲሞክር እንዳይንቀሳቀስ በማድረግ ረገድ ከፍተኛ የሆነ ትንቅንቅ ሲያደርጉ ውለዋል። በጠላትም ላይ ከፍተኛ የሆነ ኪሳራ አድርሰውበታል ማለት ነው። በተጨማሪ እንግዲህ መሐመድ ቢሆነኝ ኮር አጼ ዘርዓ ያዕቆብ ክፍለ ጦር ጣይቱ ብርጌድ አንድ ሻለቃ በራሷ ወደ ውጊያ ላይ የተሳተፈች መሆኑንና ከአንኮበር በመንቀሳቀስ ወደ ራሳ በመሄድ እንግዲህ ወንድማዊ ወይም ጓዳዊ ዝምድናቸውን በማጽናት በጠላት ላይ የጋራ በትራቸውን ሲያሳርፉ ውለዋል ማለት ነው። በሌላ ግንባር መሐመድ ቢሆነኝ ኮር ደጃዝማች ተሰማ እርገጤ ክፍለ ጦርና አምደ ጽዮን ኮር 7 ለ7 ክፍለ ጦር በሸዋሮቢት ዙሪያ ጫሬ ጎባ፣ አቦ ጸበልና ማፉድና ገደባ ጊዮርጊስ የጠላትን ጦር ሲያራግፉ ውለዋል ማለት ነው። እንግዲህ በአውደ ውጊያው የጠላት ዙ 23 ከጥቅም ውጪ ሲሆን ከሸዋሮቢት አካባቢ ያለው የጠላት ኃይል መድፍ እያስወነጨፈ፣ በተመሳሳይ ገደባ ጊዮርጊስ ላይ የጠላትን መድፍ እያስወነጨፈ የአካባቢው ማህበረሰብ ሀብት ንብረት እንዲሁም በንጹሃን ላይ የሞትና የከፍተኛ መቁሰል አደጋ አድርሷል ማለት ነው። በተመሳሳይ ገደባ ጊዮርጊስ ላይ የጠላት አንድ ኦራል ሲማረክ እንግዲህ የጠላት ከአንድ ሻለቃ በላይ የጠላት ኃይል በከባድ ቁስለኛና ሰው መደምሰሱን እንግዲህ ባለን መረጃ መሰረት አጣርተናል ማለት ነው። ባለን መረጃ መሰረት እንግዲህ የጠላት ኃይል ከፍተኛ የሆነ ኪሳራ የደረሰበት መሆኑን ደርሰንበታል። በሌላ ዜና በትናንትናው ዕለት አንጾኪያ ገምዛ ወረዳና የኬሚሴ ልዩ ዞኑ ተረፍ ቀበሌ ላይ በጀግኖቹ አስቴጎማ ክፍለ ጦር ታሪክ ተሰርቷል ማለት ነው። አርበኛ መሐመድ ቢሆነ ኮር አስቴጎማ ተራራ ክፍለ ጦር ብሩኬ ደምሴ ብርጌድና ፊታውራሪ ገበየሁ ብርጌድ ወይም ፊታውራሪ ገበየሁ ወይም አባጎራው ብርጌድ ከአባት አርበኛው ጦር ጋር በጋራ በመተባበር እንግዲህ በተረፍና በአፍሶ ቀበሌ በጠላት ላይ የተቀናጀ የሽምቅ ጥቃት ተፈጽሟል ማለት ነው። ፊታውራሪ ገበየሁ ወይም አባጎራው ብርጌድና የአባት አርበኛው ጦር ከመኮይ ከተማ ወደ አፍሶ ቀበሌና ወደ 44ቱ የተንቀሳቀሰውን የጠላት ኃይል በተቀናጀ የሽምቅ ጥቃት ማጥቃት አራግፈው አራግፈው ሙትና ቁስለኛውን ወደ ይዞ ወደ ከተማ እንዲፈረጥጥ አድርገውታል። እንግዲህ ሌላኛው ደግሞ ሌላ ግንባር ያለው ብሩኬ ደምሴ ብርጌድ ነው። በዚሁ በአስቴጎማ ተራራ ክፍለ ጦር ስር ያለው ብሩኬ ደምሴ ብርጌድ ነው። እስከ ልዩ ዞኑ ተረፍ ቀበሌ ድረስ በመግባት የጠላትን ኃይል ሲያራግፉት ውለዋል። እንደዚሁም ብሩኬ ደምሴ ብርጌድ አይበገር ሻለቃ በዚሁ በአንጾኪያ ገምዛ ወረዳ በከተማው በመኮይ ከተማ ጀርባ እስከ መቅደሳ ድረስ በመንቀሳቀስ በመግባት የጠላትን ኃይል ሲያራግፉት ውለዋል ማለት ነው። እንግዲህ ከሞላ ጎደል በዚህ 7 ቀን ውስጥ የተካሄዱት አውደ ውጊያዎች ይህን ይመስላሉ። በተለይም ወደ ራሳ ጠላት እንዳይገባ ወይም ለተከበበው ጠላት ሌላው በሸዋሮቢት በኩል ያለው ወደ ራሳ እንቅስቃሴ እንዲያደርግ ከጀርባ በቀወት በኩል በተሬ እንዲሁም በቆቦ በኩል እንቅስቃሴ በማድረግ በቀወት ወረዳ ላይ ባለው የአባት አርበኛ ጋር በጋራ በመሆን 7 ለ7 ክፍለ ጦር ከዚህ ቀደም እንደጠቀስኩት ማለት ነው በጠላት ላይ ከፍተኛ የሆነ ኪሳራ በማድረስ ረገድ የአንበሳውን ድርሻ ወስደው እየታገሉ ያለበት ሁኔታ ነው ያለ። ከአጣዬ ኤፌሶን ከኤፍራታና ግድም አጣዬ ወይም ኤፌሶን በመንቀሳቀስ በሸዋሮቢት ዙሪያ ያለውን የጠላት ኃይል 7 ለ7 ክፍለ ጦር ከወንድም አጋር ክፍለ ጦሮች ጋር በጋራ በመሆን ከፍተኛ የሆነ ትንቅንቅ እያደረጉ ይገኛል ማለት ነው። እንግዲህ ከሞላ ጎደል በዚህ ሰሞን ያሉ አውደ ውጊያዎች እነዚህን ይመስላሉ።
እዚህ ላይ ሻለቃ አበበ ይሄ የራሳውን በተመለከተ ሰሞኑን በተለያየ መልኩ አገዛዙ ከፍተኛ ጥቃት እየፈጸመ ነው። አንድም ቀነ ገደብ ያስቀመጠበት የታህሳሱ 30 ተግባራዊ እንደማይሆን አውቆታል። ለዚህም የጸጥታ ካውንስል በማቋቋም የብልጽግና የወረዳ የዞንና የክልል አመራሮች ጭምር ክላሽ አንግበው ወደ ውጊያ የገቡበት የመጨረሻ ትንቅንቅ ለማድረግ ለአንዴና ለመጨረሻ ጊዜ ፋኖን ለማጥፋት ወስነው እንግዲህ ከዞን ከተሞች እየወጡ ወደ ገጠሩ እናንተ የበላይነት ይዛችኋል የሚባሉባቸው አካባቢዎች ለመዝለቅ ወስነዋል። በዚህም በአራቱም የአማራ ቀጠና ውጊያዎች በከፍተኛ ደረጃ እየተካሄዱ ነው። አንዱ እናንተ ያላችሁበት ነው። በተለይ ራሳ ከፍተኛ ውጊያ ነው የተካሄደው። መረጃዎችንም ምናልባት በእናንተም በተለያዩ የመረጃ ምንጮችም እየደረሰን ነው። እንግዲህ ከፍተኛ ምት ሲገጥመው በዚህ በራሳ በሚገኝ ቤተክርስቲያን ገብቶ መመሸጉን ከዚያም ከደብረ ብርሃን ኃይል አንቀሳቅሶ ደጋፊ ኃይል ከእናንተ ጋር ለመግጠም ያደረገው ሙከራ እንደከሸፈበት ነው እየሰማን ያለ ነው። በዚህም የተነሳ መስመራዊ መኮንኖች ጭምር ከፍተኛ ጉዳት የደረሰባቸው እስከ መገደል የደረሱ አመራሮች እንዳሉ ነው በጥቅሉ የሰማነው። ለምንድን ነው የሰሞኑ ውጊያ በዚህ ደረጃ በአገዛዙ ትኩረት ተሰጥቶት በከፍተኛ የሰው ኃይል የገባበት? ምናልባት በዚህ አንጻር እንዳሰበው ያገኘው ነገር አለ፣ በእናንተ በኩልም የደረሰ ጉዳት አለ። እስቲ አጠቃላይ ውጤቱን እንዴት ትገልጻላችሁ?
እሺ፣ አመሰግናለሁ መሳይ። እንግዲህ ምናልባት የመጨረሻ የመንፈራገጥ ሂደት ነው እያካሄደ ያለው። የመጨረሻ የሞት ሽረት ትግል ላድርግና እንግዲህ ካፈርኩ አይመልሰኝ እንግዲህ የበሰበሰ ዝናብ አይፈራም አይነት ነገር ነው። ነገር ግን ባሰበው ልክ እየተንቀሳቀሰ አይደለም። ባሰበው ልክም እንግዲህ እኛ የተቆጣጠርናቸው ቦታዎች ላይ መግባት አልቻለም። እንደው መግባት የቻለው እንኳን ወደ ራሳ ቀጠና ዘሎ የገባው አሻል የምትባል ቦታ ላይ ነው ያለው። አሻል የምትባል ቦታ ላይ ተራራ አንቆ ሌላውን ደግሞ ቤተክርስቲያን ዙሪያውን በምሽግ በመስራት እንግዲህ ያው ቤተክርስቲያን አጸድ ላይ እንደማንተኩስ ያውቃል። ነገር ግን ለቤተ እምነት እንኳን ክብር የሌለው ስርዓት ቤተ እምነቱን የማፍረስ እንዳይቀደስ ሌሎች ሌሎች ስርዓተ ቤተ እምነቶች ወይም ስርዓተ ቤተክርስቲያን እንዳይካሄድ ምዕመናኖችን ከዛ ቦታ ላይ እንዲጠፉ በማድረግ እንዲሁም የቤተክርስቲያን አገልጋዮችም ጭምር እዛ ድርሽ እንዳይሉ ቤተክርስቲያኑን በመዝጋት እና ምሽግ በማድረግ የሞት ሽረት ትግሉን እያደረገ ይገኛል። ይህም እንግዲህ ቤተክርስቲያን ዘሎ የያዘበት ትልቁ ምክንያት ምንድን ነው? እኛ ቤተክርስቲያን ላይ ተኩስ እንደማንተኩስ ያውቃል። ነገር ግን ቤተክርስቲያኑን እንደ ምሽግ ተጠቅሞ ራሱን የመከላከል ሂደት እንጂ የማጥቃት አይደለም። በእርግጥ ወደ ማጥቃቱ ቢሄድ በእርግጠኝነት እንደ እንጀራ እንበለዋለን። አንድም የሚተርፈን የጠላት ኃይል አይኖርም። አሁንም ቢሆን ተራራ አንቆ ነው ያለ። ይህንን ተራራውን አንቆ ባለበት ሰዓት ሙሉ በሙሉ በሚባል ሁኔታ የውሃ የማያገኝበትንና ምግብ የማያገኝበትን መስመሮች ጥርቅም አድርገን ስንዘጋበት እንግዲህ ዛሬ የመጨረሻ የሞት ሽረት ትግሌ ላድርግ ብሎ በነቂስ ከጣርማበር ጀምሮ ከአዲስ አበባ ጭኖ ያመጣውን ጣርማበር ያስቀመጠውን ከጣርማበር፣ ከሰላ ድንጋይ፣ ከመሀል ሜዳ፣ ከሌሎች ከሌሎች እንዲሁም ብዙም ከአጣዬና ከኬሚሴ ጠናንሶ አምጥቶ ነው ዛሬ ውሃ እንዲያገኝና ምግብ ደረቅ ሬሽን እንዲያገኝ መከራ ፍዳውን ያየው ራሳ የገባውን ኃይል ለማውጣት ነው። ከዚህ ሁሉ ቦታዎች ላይ ኃይል ይዞ የተንቀሳቀሰው ማለት ነው። ነገር ግን አልተሳካለትም። ከላይ ከደብረ ሲና ከጣርማ በር በኩል የመጣውን ሾላ ሜዳ ላይ አይቀጡ ቅጣት ነው የተቀጣ። የሚገርምህ ነገር ግን ያለ የሌለ በተለይ ያለ የሌለ ኃይሉን ነው ይዞ የመጣው። በተለይ በጣም የሚያሳዝነው ሚኒሻና አድማ ብተና የሚሉት ፖሊስ የሚሏቸው በጣም በሚያሳዝን ሁኔታ ዘረፋ ነው በቃ የያዙት። አሁን ዘረፋ እንጂ ውጊያ ሳይሆን ዘረፋ ነው። እኔ ለአንዴና ለመጨረሻ ጊዜ ይህንን እኛ ያልተቆጣጠርነው ቦታ ላይ ያለውን የአማራ ማህበረሰብ ኪሱን አውልቀን እንመለስ ብለው የተነሱ ነው የሚመስሉት። በጣም በሚያስገርም ሁኔታ አርማንያ ላይ የተፈጠረው ዛሬ ምንድን ነው? በርካታ የሆነ ማህበረሰብ ወጥቷል። ከዛ ነገር ግን ያገኙትን ሰው እየገቡ ቤቱ ይዘርፋሉ። የሚዘርፉት ደግሞ በጣም በሚያሳዝን ሁኔታ ብር ከእናቶች መቀነት ወይም እናቶች ያስቀመጡት ሁሉ አይቀርም፣ ብር ይዘርፋሉ። ሌላው በጣም ያሳዘነው ሞባይል አይቀራቸው፣ ሞባይል ስልክ አይቀራቸውም። ስለዚህ ለዘረፋ የተሰማራ ስርዓት፣ ይሄ ስርዓት ለዘረፋ የተሰማራ ቡድን ነው በጣም በሚያሳዝን ሁኔታ። ስለዚህ ማሳ ዘሎ ገባ፣ ነገር ግን ያሰበውን ሳያሳካ ዘሎ እንደገባ መውጫው ጠፍቶበት ተራራ አንቆ ያለበት ሁኔታ ነው ያለ። ሌሎችም ቦታ ቢሆን በተመሳሳይ ነው የሚሆነው። ምናልባት በለስ ቀንቶት ተራራ ጨብጦ ይዞ እዛች ተራራ ላይ ተሰቅሎ በችጋር ሲለበለብ ይከርማል እንጂ አንዳችም ለውጥ እንደማያመጣ በዚሁ አረጋግጬ ማለፍ ፈልጋለሁ። አንዳችም ለውጥ አያመጣም። ህዝባችንም እየተፋለመው ነው ያለ። ህዝባችን ለሞት ራሱን አሳምኖ የወጣ የአማራ ህዝብ የህልውና ትግል ቆጭቁጮት ከሊቅ እስከ ደቂቅ ድረስ ገብቶት እየታገለ ያለ ህዝብ ስለሆነ መቼም ቢሆን የህዝብ ትግል ሊቀለብስ እንደማይችል ትልቁ ማሳያ አድርገን አይተነዋል። እንግዲህ በዚህ ትግል ላይ በርካታ የሆኑ ተጋድሎች ተደርገዋል። ማህበረሰባችን በነቂስ ወጥቶ እየታገለ ያለበት ሁኔታ ነው ያለ። እንግዲህ አሻል ከተማዋን ከያዛት በኋላ ትንሽዬ ከተማ ነች። እሷን ከተማ ብቻውን ነው አቅፏት ያለ። አንድ ማህበረሰብ የለም። ንቅል ብሎ ማህበረሰቡ ወጥቶ እየታገለ ያለበት ሁኔታ ነው ያለውና ምናልባት ያሰበውን ግብ አሳክቷል የሚለው በጭራሽ ሊያሳካ አይችልም። እንግዲህ ያው መጀመሪያ ላይ እንደጠቀስኩት ካፈርኩ አይመልሰኝ የሚልና ምናልባት ባልበላው ጭሬ ላሰው አይነት አካሄድ ነው እየሄደ ያለ። መቼም ቢሆን ሊሳካለት አይችልም። ነገር ግን በጣም የሚያሳዝነው ከዚህ ሽንፈቱ፣ ከዚህ ስቃይ፣ ከዚህ ውጥረትና ከዚህ ከበባ ለመውጣት የልዩ ዞኑ አዋሳኝ ላይ ያጠመዳቸው በርካታ ከባባድ መሳሪያዎች አሉ። መድፍ፣ እነዚህ ቢኤም ዙ 23 እና ሌሎች ሌሎች ከባድ መሳሪያዎች አሉ። እነሱን እንደው ያለ ርህራሄ ነው ማህበረሰቡ ሀብት ንብረት ላይ፣ ቤት ላይ፣ መንደር ላይ የሚተኩሰው። እንግዲህ መድፍን ያክል ነገር ነገ አስተዳድረዋለሁ ብሎ ያሰበው ማህበረሰብ ላይ እንግዲህ ሌቱን ሙሉ ነው ሲተኩስ የሚያድረው፣ ቀኑን ሙሉ ነው ሲተኩስ የሚውለው። በጣም በሚያሳዝን ሁኔታ አንዳንድ ንጹሐኖች ላይ ጉዳት ደርሷል። በከባድ የቆሰሉ አሉ፣ ህይወታቸው ያለፋለ፣ ሀብት ንብረት ወድሟል። ነገር ግን ህዝባችን ላይ ይሄ የመድፍ ጩኸት፣ ይሄ የከባድ መሳሪያ ጋጋታ አንዲት ስንዝር እንኳን ንቅንቅ ሊያደርገው አልቻለም። ህዝባችን በደንብ ለምዶት እንደውም ለምን መድፉን ሄደን አንማርክም የሚል ቁጭት ላይ ነው ያለው ህዝቡ። ቆይ እያልን እያስታገስን እየያዝን እንጂ ከኛ ህዝብ የሚበልጥ፣ ከኛ ህዝብ ጉልበት የሚበልጥ አንዳችም ነገር የለም የምር ለመናገር። ስለዚህ ያሰቡትን ግብ አሳክተዋል ወይ? በታሪክ ሊያሳኩም አይችሉም። ወደፊትም አያሳኩም። አሁንም አላሳኩትም፣ ትናንትም አላሳኩትም። ወደፊትም ይሄንን የህዝብ ማዕበል የያዘ ትግል ወደኋላ እንቀለብሳለን ብለው የሚያሳኩት አንዳችም ተግባር እንደሌላቸው ትልቅ ማሳያ ነው ብዬ ነው መናገር የምፈልገው። መሳይ።
ሻለቃ አበበ፣ እንግዲህ አዲሱ ስትራቴጂያቸው በዋናነት እናንተ የበላይነት ባላችሁ ከወረዳ ጀምሮ አብዛኛውን የአማራ አካባቢዎች፣ የገጠር አካባቢዎችን በቁጥጥራችሁ ስር ማድረጋችሁ፣ ይሄንን ነገር በቅርቡ በተካሄደ አንድ ስብሰባ ላይ 80 ወረዳዎችን ተቆጣጥረናል፣ 80 ወረዳዎችን እናስተዳድራለን፣ የቀረውን መከላከያ ያስለቅቅልንና ሙሉ በሙሉ አማራ ክልልን በእጃችንን ስናስገባ ነው አጠቃላይ የልማቱንም እንቅስቃሴ ምን ጀምሮ የሚል ከአማራ ክልል ብልጽግና አመራሮች የቀረበ አቤቱታ አለ ለአብይ አህመድ። አብይ አህመድ ግን ጊዜ ሰጥቷቸዋል። ከዚህ በኋላ ሀብት ንብረት ጊዜ አናባክንም፣ ጨርሱት ይህን ጉዳይ ብሏቸዋል። ከዚህ በኋላ ምን ቀራቸው? እንግዲህ የሚችሉትን ያህል ሞክረዋል። ምናልባት እናንተ ከዚህ በኋላ ኳሱ በእግራችሁ የሚገኘው እናንተ ስር ነውና ምንድን ነው ከዚህ በኋላ ሊሆን የሚችለው? ወደ እናንተ መጥቷል። መልክዓ ምድሩን አያውቁትም ሰተት ብለው የገቡት። ስለዚህ ምንድን ነው ከዚህ በኋላ እናንተ የምትጠብቁት?
እሺ፣ ያው እንግዲህ ወደኛ ቀጠና ሲንቀሳቀሱ ትልቅ ግብአት ነው የምናገኘው። አንደኛ ተተኳሽ፣ ሁለተኛ በእነሱ ዘንድ ያለው ሰራዊት ለመክዳት ምቹ opportunity ያገኛል ማለት ነው እና በርካታ የአገዛዙ ሰራዊት ወደኛ እየተቀላቀለ ያለበት ሁኔታ ነው ያለ። ትልቅ ግብአቶቻችን ናቸው። ትልቅ ተተኳሾቻችን ናቸው። ባይወጡ ደስ ይለናል፣ ባይወጡ ደስ ይለናል። ከወጡ ትልቅ የምናጣው ነገር ስላለ፣ ነገር ግን አሁን እያሉም ቢሆን ለእኛ ትልቅ ግብአቶች ናቸው፣ ተተኳሾቻችን ናቸው። ምናልባት እንግዲህ የክልሉ ስርዓት ወይም የክልሉ መንግስት ነኝ የሚለው ምንም አይነት የሚያስተዳድረው ቦታ በሌለበት፣ ከተሞችን እንደ እብድ ውሻ ከተሞችን አንቆ ባለበት ሰዓት በርካታ የሆኑ የወረዳ ቀበሌዎችን ሳይቆጣጠር፣ በርካታ ወረዳዎችን ሳይቆጣጠር፣ ነገር ግን 80% የሚሆኑ ወረዳዎችን ተቆጣጥሬያለሁ በሚል የሞኝ ለቅሶ አሁንም አስተዳድረዋለሁ የሚል እየሄደ ያለበት ሁኔታ ነው ያለ። ነገር ግን መቼም ሊሳካለት አይችልም። እንኳን አይደለም የዚህ የምርኮኛው ብርሃኑ ጁላ ጦር ከክልሉ ወጥቶ ክልሉም ላይ ሆኖ እዚሁ ያለባቸው አሁን ተቀምጦ ያለባቸው ውስን የሆኑ ቦታዎች ላይ እንኳን ሆኖ የኛን ምትና የኛን ጣት የኛን ሽምጥ የኛን መደበኛ ውጊያ አልቻለውም። እንኳን ጥሎት ወጥቶ ማለት ጥሎት ወጣ ማለትማ ሙሉ በሙሉ በእኛ ቁጥጥር ስር ሆነ ማለት በታሪክ አንዳችም ኃይል ሊያስቆመን አይችልም። እኔ እንደው በዚሁ ማረጋገጥ የምፈልገው ጥሎት ወጣም አልወጣም በቀጣይ እሱ የያዛቸውን ቦታዎች የምንቆጣጠራቸው ባለሙሉ ተስፋ ነኝ። ሙሉ በሙሉ ማረጋገጥ እወዳለሁኝ መሳይ። ምናልባት ጊዜ ሊፈጅብን ይችላል እንጂ አሁን የያዛቸውን ቦታዎች በሙሉ አቋማችን ተቆጣጥረን ሙሉ በሙሉ ንቅ አድርገን እንደምናስወጣው ከዚህ ክልል ነቅለን እንደምናስወጣው ባለሙሉ እምነት ነኝ። ከህዝባችን ጋር ሆነን ይሄን ትግል በደንብ አፋጥነን ነው ይሄ ስርዓት ወጣም አልወጣ እሱ እኛ ንቅል አድርገን እንደምናስወጣው ባለሙሉ እምነት ነኝ ማለት ነው መሳይ። በዚህ ልክ ነው ያለው። ስለዚህ እነሱ ምናልባት አሁን የመጨረሻ የሞት ሽረት መፈራገጥ ይዘዋል። እንግዲህ ከሞቷ አሟሟቷ የሚለውን ተረት ነው መጋበዝ የምፈልገው። የመጨረሻ የመሞቻ ገመዳቸውን በደንብ እያጠበቁት ያለበት ሁኔታ ነው ያለ። ምናልባት እኛ የተቆጣጠርነውን ቦታዎች እንኳን አይደለም ሊቆጣጠሩ የተቆጣጠሩትን ቦታ እንዳያጡ ምናልባት እዛ ላይ ቢታገሉ ነው እንጂ የሚሻላቸው እኛ የተቆጣጠርነው ቦታዎች ላይ ገብተው ምንም አይነት ለውጥ ምንም አይነት ምርታ ሊያመጡ እንደማይችሉ ነው ማረጋገጥ የምፈልገው መሳይ።
በመጨረሻ ሻለቃ አበበ እንደው የአንድነቱ ጉዳይ ነው። አሁን ወደ አንድነቱ የመምጣቱ ነገር ብዙ ተስፋ ሰጪ ነገሮች እያየንበት ነው። በተለይ እናንተ ቀጠና ሁለቱ የሸዋ እዞች ከምንም በላይ በአንዳንድ ውጊያዎች ላይ በጋራ በመሳተፍ እያሳዩ ያሉት ትብብርና አንድነት ብዙ ትግሉን ደጋፊዎች ያስደሰተ እንደሆነ መግለጽ ያስፈልጋል። ስለዚህ በቀጣይ ከዚህ አንጻር ምን እንጠብቅ የሚለው ነው። ሌላው አብይ አህመድ ሁልጊዜ እንደምንለው ነው ለመከፋፈል በፋኖች መሀል ያለውን አንድነት እንዳይመጣ ለማድረግ እየተደራደርን ነው፣ የምንደራደረው አካል አለ የሚል ነው። አሁን እንደምንሰማው ከሆነ የምክክር ኮሚሽኑም ወደ አማራ ክልል ለመግባት ዳርዳር እያለን ወደ አንዳንድ ቦታም ሰዎችን እየላከ ነው። በምክክር እናመጣቸዋለን፣ የተወሰኑት በምክክር ለመምጣት ፈልጓል የሚልም ነገር እየሰማን ያለ ነው። እንደው በአጠቃላይ በዚህ በአንድነቱ እየተባለ ባለው ምን አስተያየት መስጠት ይቻላል?
ያው እንግዲህ ትግሉ ሂደት ነው። በሂደት እዚህ የደረሰበት ሁኔታ ነው ያለ። በቀጣይም እንግዲህ እንደ ሸዋ ጠቅላይ ግዛት ከማንኛውም የፋኖ አደረጃጀት ጋር በጋራ የመስራት ምንም ችግር የለብንም። እስካሁንም ስንለው የቆየነው ነው። አሁን ደግሞ ጠላት ትልቅ ክፍተት ያገኘው የኛ አንድ አለመሆን ነው እንጂ አንድ ብንሆንማ እንኳን አይደለም ተኩሰን አንድ ሆነን የተነፈስን ቀን ለሱ ትልቅ ሲቃይና ወደ መቀበሪያ ጉድጓዱ መግቢያው እንደሆነ ጠንቅቆ ስለሚያውቅ ነው የመከፋፈያ አጀንዳውን ቀን በቀን እየለቀቀ ህዝባችንን ውዥንብር የሚፈጥረው ማለት ነው። ስለዚህ በአንድነቱ ጉዳይ ምንም የማያጠያይቅ ጉዳይ ስለሆነ እየተነጋገርን ያለንበት ሁኔታ ነው ያለ። አሁንም ቢሆን እንደ አማራ ፋኖ ሸዋ ጠቅላይ ግዛት እዝ ከአማራ ፋኖ ሸዋ እዝ ጋር በጋራ የመስራት አንድ ሆኖ ተዋህዶ በጋራ የመጣብንን ጠላት በጋራ ሊገለን የመጣውን ጠላት በጋራ ሆነን ማስወገድ እንዳለብን መልእክት ማስተላለፍ ፈልጋለሁኝ። ያው እንግዲህ መልእክት ካስተላለፍኩ በኋላ ሆነብኝ እንጂ የጋራ አንድነታችንን ሊያጎድፉ የሚችሉ ወይም የጋራ አንድነት ወይም በጋራ ልንቆም የሚያስችሉን ነገሮች ላይ ትኩረት ማድረግ ሲገባን የጋራ የማያደርጉን ጥቃቅን ነገሮች ላይ ትኩረት እያደረግን ነው እስካሁን ድረስ ጊዜውን የገዛ ነው። ነገር ግን አሁን በዛ ይቀጥላል ማለት አይቻልም። በአጭር ጊዜ ውስጥ አንድነታችንን ስረን ለአማራም ህዝብ፣ ለኢትዮጵያም ህዝብ፣ ወረድ ሲል ለሸዋም ህዝብ አንድነታችንን አብስረን ለህዝባችን የደስታ ችቦውን እንለኩሳለን የሚል እምነት አለኝ። እየተነጋገርን ያለንበት ሁኔታ ነው ያለ። እስካሁን በሂደት ትግሉ እዚህ ደርሷል። በሂደት አንድነታችን ይጠናከራል የሚል እምነት አለኝ። በዚሁ ላብቃ።
በጣም አመሰግናለሁ ሻለቃ አበበ ሙላት፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ክፍል ኃላፊ። እግዜር ይስጥልኝ። መልካም ቀን።
አመሰግናለሁ።
ፋኖ ፋኖ ኧረ ፋኖ ፋኖ ጥቅሱ ሲነጉ የፈሪ ልምደኛ ፊት ተጋዳይ ፋኖ።